ጀማሪ አፍቃሪ መሆን እኮ ችግር ነው። ኤፊ ገና ከጅምሩ ለዋ ላይ ተጣብቆ ትንፋሽ አሳጥሮ ሊገላ ነው። ሶፊ ቶፊቅን አጥቼ መኖር ስለማልችል ልሰናበታችሁ ነው፣ ደህና ሁኑ ብላለች። እውነት ለመናገር ቶፊቅ ማሪናን እግሩ እስከሚንቀጠቀጥ ነው የሚወዳት። ውብዬም ተመሳሳይ የባሌ ቤተሰቦች ትዳሬን በተኑት ብላለች። በመጀመሪያ ግን ቤተሰቦቼ እንዴት ናችሁ? ደህና ናቸው። የዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like በማድረግ ጀምሮ ቪዲዮ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ከኤፊ ልምጣላችሁና ኤፊ እንግዲህ አንድ ቆንጅዬ የሚያፈቅራትን አምጥቶ፣ ከዚህ በፊት ፍቅረኛ የለውም። ብዙ ጊዜ ለምን ፍቅረኛ አታስተዋውቀንም ብለን እናውቃለን። የሆነ ጊዜ ላይ አስተዋውቆን ነበር የሆነች ኮራዳ ቆንጅዬ ነገር እና ግን አፍንጫ የላትም። ግን እሷን ትቶ ሌላ ቆንጅዬ ፍቅረኛ አምጥቶ ላስተዋውቃችሁ ነው ብሎ ቤተሰብ የፍቅር አገላለጹ በጣም ነበር ያስደነገጠኝ። ከእህቶቼ በላይ ከቤተሰቦቼ፣ ከእናቴ፣ ከአባቴ፣ ከጓደኞቼ፣ የምን አባቱ ማርክ፣ የምን አባቱ ብሩኬ፣ የራሳቸው ጉዳይ። እኔ አንቺን ነው የምወደው፣ ለምለም የምትባል አላቅም፣ ነፃነትንም አላቅም ሲል ደነገጥኩኝ። እንዴ ይሄ ልጅማ ፍቅር ሳይሆን የሆነ ጭንቅላቱን የመታው ነገር አለ ብዬ ደንግጬ ክው ብዬ ቀርቼ ደግሞ ጭራሽ ቤተሰብ ሙቤን ሊያስተዋውቀው ጠርቶት ቁጭ ብሎ ይስማል ተጣብቆ። ጉድ ጉድ! እንደው ጀማሪ አፍቃሪ አትሆኑ፣ ከመጀመሪያው ትንሽ ትንሽ እያላችሁ ተለማመዱ የምንለው እኮ እንደዚህ እንዳትሆን ነው። ኤፍዬ እንዲሁ ምን ነካህ? ተጠምጥመህ እኮ ቀረ። ደግሞ የፍቅር አገላለጽ እኔ እንጃ አላቅም፣ ሲመስለኝ ትምህርት ቤት የገባ ነው የሚመስለኝ። እኔ እኮ ዝም ብዬ ሳየው የሆነ የድሮ ሰው አይነት ነበር የሚመስለኝ። ማለት እንደዚህ አይነት ነገሮች የሚገቡትም አይመስለኝም። ብሶ ቁጭ አለ ቤተሰቦቼ። እኔማ ትምህርት ቤት ገብቶ ዩኒቨርሲቲ ገብቶ የወጣ ነው ይመስለኝ። ማለት የፍቅር አገላለጹ ግን over ሆነ እንዴ! ከቤተሰብ ከእናት ከአባት ከእህት ከወንድም በላይ ካደረግካትማ ችግር ተፈጠረ ማለት ነው። ቤተሰቦች ለማን ነው በጣም ፈታ ፈታ ነው ያደረገኝ። ለምን አንደኛ የፍቅር አገላለጹ፣ ሁለተኛ ደግሞ አሳሳም ራሱ አችልም እንዴ! እንደዛ አይነት ድምፅ እኮ መውጣት አልነበረበትም፣ ግዴታ አይደለም። ሙብዬን አሳፈርከው እንዴ! ምን ሆነህ ነው? የለውም አሁን እኔ እዚህ የለኝም አለ። ያው በሩቅ ስለሆንበት ነውና ቤተሰቦች እናንተን ፈታ ትሉበታላችሁ። እውነት ለመናገር ኤፊ በእንደዚህ ሁኔታ ከሆነ ፍቅርን የምገልጸው ወይንም ደግሞ ወደፊት ፍቅረኛ ስትይዝ በእንደዚህ ሁኔታ ከሆነ ይቅርብ። እኔ አልተመቸኝም። በቃ አይ ከቤተሰብ ማስበለጥ የለብም። ሁሉም የራሱ ቦታና እኩያ ምንድን ነው ብቻ እኩል አድርገህ መያዝ አለብህ ብዬ አስባለሁኝ። ቤተሰቦች ቀጣይ እንግዲህ የሀይሚና የብሩኬ group ተፈጥሯል እና የሀይሚና የብሩኬ group የተፈጠረው በዩቲዩብ ላይ በእሷ ዩቲዩብ ላይ አንድ ላይ እንዲመጡ ነው። በነገራችን ላይ እውነት አንዱን ልንገራችሁ፣ ሀይሚ መጀመሪያ subscribe ያደረገችው ብሩኬ። እኔማ ገብቼ ዝም ብዬ አየሁኝና ከብሩኬ ጋር እና ያሏትን ሁሉ ልብ ቅርጽ ነው ያደረገችላቸው። ወይ ፍቅር ወይ ፍቅር፣ እኔ ብቻ ቀረሁኝ። እና አሁን ደግሞ በአዲስ መልክ ለብሩኬና ለሀይሚ ደጋፊ ነን ያሉ ሁለት ልጆች መጥተዋል። ነገ 12 ሆነን እንመጣለን ብለዋል። እንጠብቃቸዋለን፣ ደግፏቸው። እኔማ እኔ ችግር የለብኝም ብቻ አከታተላቸዋለሁ። እኔ ነግሬያቸዋለሁኝ እና መጀመሪያ እኔ ነበርኩ ያጣበስኳቸው፣ ፎቶቸው እንደዚህ ያቀናበርኩላቸው። እናንተ ደግሞ አሁን ከኋላ መታችሁ ማለት ነው። እናንተ ልብ ቅርጽ ሲሰጣችሁ፣ እኔ ግን አልተሰጠኝም። ሀይሚ ታዝቤሻለሁ፣ አኩርፊያለሁ። በእርግጥ ከእኔ በፊትም ነበሩ ልጆች ማለት ነው ያቀናበሩላችሁ እና ግን ልብ ቅርጽ ለምን አልሰጠሽኝም ለእኔ የምትወጂው ከሆነ? ቤተሰብ ወደ ዋነኛው ነገር ስመጣላችሁ ቶፊቅ እንግዲህ ባህር ዳር ሄዶ ለማሪና surprise አድርጓታል። ከዛ በላይ ደግሞ ስሟን እጇ ላይ ተነቅሷል እና ግን ገና ሲያት ማለት ነው ወይኔ ድንቡሽዬ አጥንት ያለብሽ አይመስልም፣ ቦርጭ አለሽ ወይ እንዴት እንዳመረብሽ ምን አግኝተሽ ነው ምናምን በጣም የሚገርም ቃላት ነበር የተጠቀመው። እሱ ብቻ አይደለም ስሟን እጁ ላይ ሲነቀስ ቤተሰብ ዘፈኑ ምን ቢል ጥሩ ነው? የናፈቀውን ገላ ስታገኘው ሌሊቱ ባይነጋ ይላል። ጉድፈላ ጉድፈላ። ቆየት ብሎ ልጁ ዲኤንኤ መመርመር አለበት። ቤተሰብ ይኸው እሱ ራሱ ነው መንገድ የሰጠው። ከዚህ በፊት እንደዛ ተብሎ አይ መሪና ባላላት ነበር የተባለው። ነገር ግን አሁን ዝም ብዬ ሳስበው ባልየው ማለት ነው social media ላይ አልወጣም። አሁን ሄዶ ደግሞ ሶፊዬን ቁጭ አድርጎ እጁን ተነቀሰ። ሶፊ በጣም ከፍቷት እኔ ቶፊቅን በእንደዚህ ሁኔታ አልጠብቀውም። እንደዛ ከሆነ ግን አለች ይሄ ነገር ሁሉ ሲሆን ከውስጥ ሚስጥር አለ አለች። ቤተሰብ ምን አለ ሶፍዬ ሚስጥሩን አውጥተሽ ብገላገኝ ነው እንዴ? እና ከውስጥ ሚስጥር አለ። እንደዛ ነገር የሆነው ሁሉ ዝም ብሎ አይደለም፣ ከዚህ በፊት ያለ ነገር ስላለ ነው። እና በቃ እኔ ቶፊቅዬን ማጥቼ መኖር አልችልም፣ ግን ደግሞ የምር ካደረገውም ደግሞ ከእሱ ጋር መቀጠል አልችልም ብላለች። በእርግጥ ሁለት ልብ ሆናለች ሶፊ፣ ምን ማድረግ እንዳለባት አይታወቅም። አንድ ተወደዋለች፣ ሁለት ደግሞ እዚህ ጋር በጓደኛ መቀማት ነው የሚባለው አላውቅም። ግን ከመጀመሪያው ያላቸው ሁኔታ ከሶፊ በላይ ማሪናን እንደሚወዳት ያስታውቅበታል። ቶፊቅ አይኑ በቃ እርግብግብ ይላል። ሶፊ ማን ነው ማሪናን ሲያይ፣ ከዛ በላይ ደግሞ በጣም የሚንከባከባት፣ እናንተ እንዴት እንደሚንከባከባት እስኪ ከሶፊ ጋር የሰራውን ቪዲዮ እና ከማሪና ጋር የሰራውን ቪዲዮ እዩትኝ። ምንም አይገናኝም፣ ምንም ማለት ነው። እና በጣም ይንከባከባታል። ሲያት ራሱ እንዴት እንዳመረብሽ ጸጉርሽ ላታ እናንተ ጸጉሯን እየነካ ጸጉርሽ ግን ዊግ ነው ወይንስ የራስሽ ነው? እና ይህን ሁሉ እንደ ጓደኛ ከሆነች እኮ በልኩ ነው እንጂ እንደዚህ ልቅ የሆነ ነገር ያለ አይመስለኝም። እና ደግሞ በተለይ ቤት ውስጥ ወይንም ደግሞ እናንተ ባላችሁበት ሁኔታ ፍቅረኛ ካላችሁ ነውር ነው። ሄዶ ደግሞ ስም መነቀስ ማለት ምን ይባላል? እኔ እንደው መጀመሪያ ቀልድ ነበር የመሰለኝ፣ እውነት እንደዚህ ያደርጋል ብዬ አልጠበኩም። ነገር ግን ነገሩ ስር ሰዶ ሶፍዬ መጨረሻ ደረጃ ደርሳለች። የኔ እናት ከዚህ በፊት ራሱ አስከፍቷትኝ እያለቀሰች በማታውቀው ለቅሶ እያለቀሰች ማለት ነው መታ ነበር ዩቲዩብ ላይ። ግን ያው የፈጣሪ ፍቃድ ሆኖ ተስማምቶ ነበር። አሁን ደግሞ በቃ ባህር ዳር ሄዶ ባህር ዳር ያው ተጠለፈ። ከዚህ በፊት መሪናን የተዋወቀ ባህር ዳር ለመዝናናት ሄዶ ነበረ። አሁን ደግሞ ያው ታውቃላችሁ። እኔ ግን ቪዲዮ ሰርቼ ነበር የሄደ ጊዜ መኝታ ክፍል ገብቶ ልጁን ሲያስተኛ ከመኝታ ክፍል እኔ ሳልሆን አንቺ ውጪ ሲል ገረመኝ። እናንተ እንግዳ ብሎ የመጣ ሰው ሊያውም ደግሞ ወንድ መኝታ ክፍላችሁ መግባት ያለበት አይመስለኝም። አይደለም ወንድ normally ሴቶች መኝታ ክፍል ባይገቡ መልካም ነበር እና ያኔ የሆነ ነገር ተሰምቶ ነበር። ጭራሽ ስሟን ተነቅሶ ቁጭ በቃ ቀጣይ ደግሞ ልጁ ያንተ ነው ማለት ነው። ቤተሰብ ወደ ውብዬ ጋር ስመጣላችሁ በጣም እያለቀሰች እንግዲህ ቪዲዮ ሰርታልናለች። እናንተ ነው ማማክረው ሲከፋኝ እህት የለኝም ካጠገቤ ሆኖ ሰው የሚያጽናናኝ ስለሌለ እናንተ ባካችሁ መላ በሉኝ፣ ትዳሬን የባሌ ቤተሰብ የባሌ እህት ልታፈርሰው ደፋ ቀና እያለች ነው ብላ ከች ብላለች። እውነት ለመናገር እንደዚህ ስር የሰደደ ነገሮች ወይንም ደግሞ ከቤተሰብ ጋር የተነካካ ነገር social media ላይ የምታችሁ ባሰሩ መልካም ነው። ለምን በኋላ ያው ቤተሰብ ናችሁ ትታረቃላችሁ። ወይንም ደግሞ አሉ ባልታ ነገር ይዘሽ ከሆነ የመጣሽው ብዬ በጣም ያሳዝናል። እዛው ተነጋግረሽ ወይንም ከናቲ ወይንም ደግሞ sorry ከናሂ፣ እኔ ስማቸው ይመሳሰልብኛል እና ሄሉ ደግሞ እንደዚህ የምታረግ አይነት ልጅ ናት ብዬ አላስብም። ግልጽ ናት በጣም አለ አደለ፣ ነገሮቿ ሁሉ ግልጽ ናቸው። የሆነ ድርቅ የማለት ነገር አለባት እንጂ ቤተሰብ እንደዚህ ያህል ታደርጋለች ብዬ አላስብም እና ውብዬና ናሂ አብረው እንዲሆኑ አትፈልግም እና እንድንፋታ ነው የምትፈልገው አለች። በጣም ረጅም ደቂቃ ቁጭ ብላ ስታለቅስ ነበረ። ናሂ ራሱ በጣም ተሰማውና ማን ስለሆነ ነው ማለት ማን ስለሆነች ነው እኛና አንቺ የተጋባ ነው በራሳችን እንጂ እሷ አይደለችም መጋባችን። ሲሆንም ደግሞ እህቴ እንደዚህ አትልም ብሏል። ሲመስለኝ prank ልትይ ከሆነ አላቅም፣ ግን ደግሞ እውነት ስር የሰደደ ሲሆን ቤታችሁ ቁጭ ብላችሁ መወያየት እያለ social media ላይ አመቶ ማለቃቀስ fair አይደለም እውነት ለመናገር። ሄሉም ደግሞ እንደዚህ ታደርጋለች ብዬ አላስብም። ትወድሻለች ማለት ቪዲዮ ስትሰሩ እናያለን። በቤተሰብ መካከል ግን ጣልቃ መግባት አልወድም። እንደ አስተያየት ነው የሰጠሁሽ ብዬ ቤተሰቦች አብራችሁ ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ እያልኩኝ ቪዲዮ እዚህ ጋር ይበቃኛል። Bye bye።